የስራ አጋር
አንቺ ህይወትሽን ለማመቻቸት ብለሽ እኔን ጭራሽ ትወቅሽኛለሽ። ቤተሰብ እኔ ቤተሰብ በትኛለሁ። በህመም ላይ ህመም እየጨመሩብኝ ሳሰቃዩ አንቺ የት ነበርሽ? እስኪ ንገሪኝ። ትንሽ እንኳን መራራት ያቅትሻል ለእኔ።
ከዚህ በኋላ የኔና እሷ ግንኙነት ለዘላለም እንደተቋጨ ማረጋገጥ እወዳለሁ።
እኔ እንደዚህ አይነት ልጅ ፈጽሞ አላሳደኩም። በጣም ነው የማዝነው።
ይሄ እኮ ስሜት ነው፣ መውደድ ነው። በቃ በጊዜ ሂደት አፈቀርኩት እንዴ! እንዴት ነው የምትረዱኝ እናንተ?
ደርሰናል። እንግዲህ በርታ። እዚህ ቤት እዚህ ቤት
አንተ ቤተሰብ መበተን ስለለመድክ ይሁን እናቴ ተው ከዚህ ሰውዬ ጋር እናቴ ብላለች፣ ከዚህ ሰውዬ ጋር አትስራ ብላለች።
ተነሽ ተነሽ፣ እንዴ ተነሽ፣ ቁጭ በይ ተነሽ።
መጀመሪያ ይቅር በለኝ።
እሺ ይቅር ብዬሻለሁ፣ ይቅር ብዬሻለሁ። እናወራለን። ቁጭ በይ።
በቃ በዚህ ልክ
እኔን እንደዚህ ነው ያሳደገኝ።
እናንተ ናችሁ እንጂ መረዳት። እኔ የሚያሳደገኝ አባቴ አይደለም። እኔን ያሳደገኝ አባት የሚረዳ ነገሮችን በዚህም በሁለቱም በኩል አድርጎ የሚረዳ። አሁን እየፈረድክብኝ ነው። አልተረዳህም።
ማለት
ለአንተ ብዬ ለእናቴ ብዬ ለወንድም ለእህቶቼ ብዬ ነው የገባሁት
እኮ። ለምን እኮ ነው ያልኩሽ።
ለምን ማለት አባ ህይወታችንን ታውቀዋለህ። ያንን ውጣ ውረድ እንዴ ምን ላድርገው? በቃ ከአቅሜ በላይ ሆነብኝ። እሺ አንተ አንድ እርምጃ ቀድመኸኝ አደረግ እና
አንድ እርምጃ አይደለም፣ እኔ 100 እርምጃ ነው አንቺን የቀደምኩሽ።
እኮ ቀደምከኝ ቀደምከኝ፣ አባቴን አገኘኸው ምናምን። እሺ አልገባህም አባቴ፣ በቃ አልገባህም።
ከሰው ጋር ትማከሪ።
እኔ በዛ ሰዓት አይምሮ ምንም ነገር ይፈጠር ብዬ ወስኜ ነው የሄድኩት። በቃ ገብቶሃል። በህይወቴ ካሳለፍኩት ነገር የባሰ አይመጣም ብዬ ነው።
ልክ አይደለሽም።
ጽንስሽ ራሱ ወደ 3 ወር እየተቃረበ ነው።
በቃ ተቀብዬዋለሁ።
ስለዚህ አሁን ላይ አትበይ፣ ቀደም ብለሽ ነው ልጅ እኔ አባትሽንም ከማግኘቴ በፊት ቀደም ብለሽ ተመችቶሽ ከአቶ ኤፍሬም ጋር መኖር ጀምረሻል።
አባ ለእናንተ ብዬ እኮ ነው እዚህ ሁሉ ነገር ውስጥ የገባሁት። አላጠፋሁም እኮ አይደለም፣ አጥፍቻለሁ። ግን በወቅቱ የነበረው አማራጭ ይሄ ነው። ይሄ ነው የመሰለኝ።
ለእናንተ የሚባለው እኮ ለእነሱ የሚሆን መፍትሄ ስታመጭላቸው እኮ። እስኪ ምንድን ነው ያደረግሽ?
እየነገርኳቸው
አግኝተሽኛል፣ ጠይቀሽኛል፣
ፈልጌሃለሁ። በእሱ ሰዎች እጅ ስር እንደሆንኩ ሳቅ ምን ላድርግ?
እኔ ጋር ነው አብረን እንሄዳለን።
የት ነው አንተ ጋር?
መቼም እዚህ ሲኦል ውስጥ የሽ አልሄድም
እንዴ? የልጄን አባት ትዳሬን ቤቴን ትቼ ነው የምሄደው ከአንተ ጋር?
ልጆቼ እናት ነሽ ብዬ ነበር።
በወቅቱ ያዳንኩ ስለመሰለኝ ነው።
ምንም አላዳንሽኝም፣ ገደልሽኝ እንጂ አልኩሽ። ደጋግሜ ነው የነገርኩሽ። እኔንም ገለሽኛል፣ ቤተሰቤን ገለሻል፣ ወንድሞቼን ጓደኞቼን በጠቅላላ ገለሻል።
መጀመሪያ ደረጃ ተረጋጊ፣ የምታወሪውን እወቂ። 10 ቦታ አትርገጭ። አልተመቸኝም፣ ሳይመቸኝ ነው የምኖረው፣ ተመችቶኝ ነው።
አንተስ እኔ ያለሁበትን ሁኔታ እንዴት መረዳት ያቅታል?
አንቺማ የተደላደለ ህይወት
ምንድን ነው የተደላደለ ህይወቴን ካመሰቃቀለብኝ ሰው ጋር ከመኖር በላይ ምን
እንዳልሞት እንዳልድን እያደረጉኝ የነበረ ሰው ያንቺ አሁን አቅፈሽው የምትተኚው
አጎቴ ነው። ለዚህ ሁሉ ተጠያቂ ወንድምህ እንደሆነ ታውቃለህ። ከሱ በላይ ባለፈው እንኳን እንደዚህ አላልክም። አሁን እሱ ፊት እንደዚህ እንደ ጀብድ ምናምን ምን እንዲፈጠር
እኔ ጀብደኛ አይደለሁም፣ ይቅርታ አድርጊ። ኤልሳ
ምን ልንገርህ፣ በደስታ ያሳለፍኳቸውን ቀኖች ነው ወይስ ደግሞ በጣም እያለቀስኩ እየተማረርኩ ራሴን ለማጥፋት እያሰብኩ ያሳለፍኳቸውን የስቃይ ሌሊቶች ነው?
ማለት የምን ጠባሳ እንደሆነ አላውቅም።
አይ ትንሽ ያሞኝ surgery ተሰርቼ ነው።
የሆነ ችግርም እንደተፈጠረ ነግሮኛል። ማለት የተፈጠረው ችግር ምንድን ነው? ሳሚ ማለትም የአሼ ጠባቂ እንግዲህ ትንሽ ጉዳት እንደደረሰበት በስለት እንደተወጋ ነገር ነግሮኛል። በጣም ማለት እኔ እንጃ እሷ ፊት ለፊት ምንም ነገር ማለት አልቻልኩም።
መናገር ካልቻልኩስ?
ምን ማለት ነው መናገር ካልቻልኩ?
መናገር ካልቻልኩ
የኔና ያንቺ ግንኙነት ምን ነበረ?
ለአንተ አስቤ ነው።
ለአንተ አስቤ ነው። ምንድን ነው ለኔ ያሰብሽው?
የማትወጣቸው ሰዎች ነበሩ ህይወቴ ውስጥ።
አሁንም እኮ የማልወጣው ነገር ውስጥ እኮ ነው የከተትሽኝ። አልቅስም አይጠበቅብኝም ሲጀምር ለምን አለቅሳለሁ? ቆይ ሲጀምር ከኔ ጋር የነበረሽ ዓላማ ምን ነበር?
እኔን መናገር አትችልም በቃ እያልኩ ነው። እዚህ ነገር ውስጥ ምን ተጠያቂ አይደለሁም።
ጭራሽ አንቺ መናገር
በቃ እንድገባ ፈልጌም አልነበረም የምትገባም በቃ እኔ ትገባበታለህ ብዬ አላሰብኩም። እኔ አንተን ያሸሸው ስለመሰለኝ ነው።
ስሚ አንድ ነገር ልንገርሽ፣
እየነገርኩ ነው፣ እያስረዳሁ ነው። በጩኸት አይደለም አይደለ? አሞኛል፣ እንድትጮህብኝም አልፈልግም።
ስለዚህ አትተባበሪኝም አንቺ።
ምንድን ነው የምተባበራችሁ? የልጄን አባት የባሌን እያዙልኝ የሰሩልኝ ብዬ ነው የምተባበረው? የአባቴ ወንድም የእሱ ሀሳብ ነው። በኤፍሬም እንትን አለ እንጂ በኤፍሬም ጋር ተካተተ እንጂ እንዲሸሽም እንዲርቅ የሚያደረገው አጎት። ምንድን ነው የፈለግከው አንተ? አሁን ከኔ ማወቅ የፈለግከው ይሄ ሁሉ ነገር የምታውቅ ከሆነ ምንድን ነው አሁን የምትጠይቀኝ? የአንተ ታሪክ እንደዛ መመሰቃቀል የአንተ እንትን ተጠያቂ እኔን አታደርግም።
እና ማን ነው ማን ነው ማን ነው ደብዳቤ የሚለው እኮ ይኸውልሽ፣ ደብዳቤ የሚለው እንደዚህ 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 አይነት ችግር ውስጥ ነኝ ወይ ደግሞ እንደዚህ እንደዚህ አይነት ነገር እንደዚህ የሚለው ቀጥታ direct እንዳትፈልገኝ።
ተወኝ አልኩህ
ስለዚህ
ማስፈራራት ይሆናል። ልታስፈራራኝ ነው።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር ከሁላችሁም ጋር ይሁን እያልኩ እንኳን ለ2018 አዲስ ዓመት በደህና አደረሳችሁ። አዲስ ዓመቱ እንግዲህ ያማረ የሰመረ እንዲሆንላችሁ እየተመኘው ዛሬ የበዓል ፕሮግራሜን ለየት ባለ መልኩ ይዤላችሁ መጥቻለሁ። ማለትም እንግዲህ ከረጅም ዓመት በኋላ፣ ከረጅም ጊዜ በኋላ፣ ከስንት ስቃይና እንግልት፣ ከስንት መከራና ችግር በኋላ እንግዲህ ዛሬ አቶ ተፈሪ ልጁን በአይነ ስጋ ሊገናኛት ነው። ማለትም እንግዲህ ብዙ ጥያቄዎች አሉት ስለሷ። እኔም ደግሞ ስላገኘኋት ያለውን ነገር ነግሬዋለሁ። ማግኘት ስላለበትና አዲስ ዓመትን በአዲስ ተስፋ፣ በአዲስ ኃይል፣ በአዲስ ነገር እንዲጀምር ስለፈለኩኝ ቤተሰቡን አንድ ላይ መመለስ ካለበት መመለስ እንዲችል እንግዲህ ዛሬ ከልጁ ጋር ላገናኘው ነው ማለት ነው። ስለዚህ አቶ ተፈሪ መኪና ውስጥ ቁጭ ብሎ እየጠበቀኝ ነው። ዛሬ ከኤልሳ ጋር ላገናኘው ነው። ከረጅም ዓመታት በኋላ ልጁን አግኝቶ ምን አይነት ስሜት ይሰማዋል? እሷስ በቀደም እኔ ላይ እንደዛ ሆና፣ ቁጡ ሆና፣ አደገኛ ሆና እንደዛ ገንፍላብኝ እንዳስወጣችኝ ዛሬም ትሆናለች ወይ? አባቷን ስታገኝ ምን አይነት ስሜት ይሰማታል? ከረጅም ጊዜ በኋላ አባቷን ስታይ ምን አይነት ስሜት ይሰማታል የሚለውን እንግዲህ አብረን ልንመለከት ነው ማለት ነው። እንግዲህ ውድ ቤተሰቦች አብራችሁኝ ሆናችሁ የበዓል ፕሮግራሜን እንዲህ በአማረ መልኩ በጠዋት እንግዲህ ወጥቻለሁ። ዛሬ በጠዋቱ ኤልሳቤት ገብተን ያለው ነገር የምንመለከት ይሆናል ማለት ነው። በያላችሁበት አብራችሁኝ እንድትሆኑ እየጋበዝኳችሁ አዲስ ዓመትን ደስ በሚል ሁኔታ እየጀመርን አዲስ ዓመትን ደስ በሚል ቪዲዮ አብራችሁኝ እንድትቆዩ እየጋበዝኳችሁ ነው። አዲስ ሆናችሁ ካላችሁ subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን እየገለጻችሁልኝ እንኳን አደረሳችሁ እያላችሁ comment ላይ እየጻፋችሁልኝ ከዛ ባሻገር ቪዲዮን like፣ share እያደረጋችሁ ለብዙ ሰው እንዲዳረስ እያደረጋችሁልኝ አብራችሁኝ እንድትቆዩ ጋበዝኳችሁ። በያላችሁበት መልካም ጊዜ፣ መልካም በዓል፣ አብራችሁኝ ሁኑ። እንሂድ እስኪ። አይዞህ ደርሰናል። እንግዲህ በርታ። እዚህ ቤት
ኧረ ተነሽ ተነሽ።
ቀስ ቀስ በል።
ተነሽ ተነሽ፣ እንዴ ተነሺ፣ ቁጭ በይ ተነሺ።
መጀመሪያ ይቅር በለኝ።
እሺ ይቅር ብዬሻለሁ፣ ይቅር ብዬሻለሁ። እናወራለን። ቁጭ በይ።
አባቴ ይቅር በለኝ።
እሺ ማለት ጋሽ ተፈሪ በዚህ ሰዓት ማልቀስ መልካም ነው ብዬ አላስብም። ያው ይቅርታ ስሜታችሁ ላይ መግባት አልፈልግም በእርግጥ ነገር ግን ያው በዓልም ነው፣ የሚለቀስበት ቀን አይደለም፣ አዲስ ዓመት ነው። ያንን በማሰብ እንግዲህ በአዲስ ዓመት አዲስ ምንድን ነው የሚባለው? አዲስ ተስፋ፣ አዲስ ህይወት እንዲጀመር ያው እናንተም ለረጅም ዓመት ብትራራቁም ዛሬ በአግባቡ እንደዚህ ቁጭ ብላችሁ እንድትገናኙ የፈለግኩት አንተም እንግዲህ ከዘመናት በኋላ አዲስ ዓመትን በሰላም እንድታከብር ስለሆነ ከልጅ ጋር ቁጭ ብለን እንድትገናኝ ከልጅ ጋር ቁጭ ብለን እንድታከብር ስለፈለግኩ ነው እንጂ ያን ያክል ብቻ መላቀስ አያስፈልግም ለማለት ፈልጋለሁ። ያው የተሰማህን ነገር ማውራት መናገር ትችላለህ። ልጅህን የፈለግከውን ነገር ማለት ትችላለህ።
እሺ፣ ያው ያለቀስኩት በስንት ጊዜ ስላገኘኋት ነው እንጂ እንደሷ ስራማ አስከፍታኝ ነበር። ግን ሁሉም ነገር ያው ስጋ አይደለች ልጄ ስለሆነች ነው ከረጅም ጊዜ በኋላ ስላገኘኋት ነው ያለቀስኩት። ደስ ብሎኛል፣ ስላየኋትም ደስ ብሎኛል። በአንድ በኩል ደግሞ ከፍቶኛል። በሰራችው ስራ ትንሽ ከፍቶኛል። ያው እንዳልኩ ነው።
አባቴ እናንተን ለማስከፋት ብዬ አይደለም እንደዚህ ያደረኩት። እኔ የተሻለ ነገር ለህይወታችን በቃ ላለን አጠቃላይ ነገር የተሻለ ነገር አደርጋለሁ ብዬ ስገባ ነው ይሄ ሁሉ የተፈጠረው።
ለምን?
ለአንተ ብዬ፣ ለእናቴ ብዬ፣ ለወንድም ለእህቶቼ ብዬ ነው የገባሁት።
እኮ ለምን እኮ ነው ያልኩሽ።
ለምን ማለት አባ ህይወታችንን ታውቀዋለህ። ያንን ውጣ ውረድ እንዴ ምን ላድርገው? በቃ ከአቅሜ በላይ ሆነብኝ። የምችለው ማሸነፍ መስሎኝ የገባሁበት።
ትክክለኛ መንገድ እኮ አይደለም የመረጥሽው።
በቃ በወቅቱ የተሰማኝ እሱ ነው።
የተሰማሽን በተሰማሽ ቁጥር ዝም ብለሽ እሳት ውስጥ ነው እንዴ የምትገቢው?
ማንም የለም አጠገቤ። ማን ላማክር? አንተ ታሪኬን ምን ብዬ ልንገረው?
ከእሱ ጋር ስለምን አላወራሽ?
ያ ታሪክ የእኛ ታሪክ የሚነገር ታሪክ ነው።
ለምን አይነገርም?
እንዴት ይነገራል?
ከሱ የበለጠ ወዳጅ ነበረ።
በቃ እኔ በራሴ የምችለው መስሎኝ ነው። አባ የእነሱን ጭካኔና ክፋት ታውቀዋለህ። የሆነ ነገር ያደርጉታል ብዬ ነው። እሱንም ቤተሰቡንም የኛ ህይወት ተቋዳሽ ለምን ይሆናሉ ብዬ ነው። በቃ
ጭራሽ ይሄን ከአንቺ አልጠብቅም ነበር። እኔ እንደዚህ አይደለም ያሳደግኩሽ
እኮ። አንተም እንደ ሌሎቹ ሰዎች እየፈረድክብኝ ነው።
እንዴት አልፈርድብሽም? ከጠላቴ ጋር እኮ ነው የተኛሽው።
እሱ እኮ በጊዜ ሂደት የተፈጠረ በእኔና በሱ መሀል ምናልባት እኮ ይሄ ነገር የተፈጠረው የነገሮች ማብረጃ የነገሮች ማስተካከያ ሊሆን ይችላል።
ያሰብሽው ሳይሆን ቀርቶ ቢገልሽስ?
አይገለኝም። በቃ እኔ በወቅቱ የተሰማኝ ስሜት እንደዛ ነው። በቃ አባ
እኔ ስሜትሽን ብቻ ነው እንዴ የምትከተይው? ከሰው ጋር ትማከሪ?
አልገባህም አባቴ፣ በቃ አልገባህም። እኔ በዛ ሰዓት አይምሮዬ ምንም ነገር ይፈጠር ብዬ ወስኜ ነው የሄድኩት። በቃ ገብቶሃል። በህይወቴ ላይ ካሳለፍኩት ነገር የባሰ አይመጣም ብዬ ነው።
ልክ አይደለሽም። ምንም ምንም ብትይም ልክ አይደለሽም።
አባቴ ተው አትፍረድብኝ። በእኔ በኩል ሆነ ያው
አየሁት እኮ በአንቺ በኩል።
ጋሽ ተፈሪ ማለት ያው መጥቻ አናግሬያታለሁ። እኔም ሰሞኑን የተገኘች ጊዜ መጥቻ አናግሬያታለሁ እና የመለሰችልኝ መልሶች እኔን ስሜቴን የሚጎዱት፣ እኔን የሚያናድዱኝ አይነት ነገሮች ቢሆኑ ውሳኔዋን ላከብርላት ነው የወሰንኩት። ማለት ውሳኔዋ የራሷ ነው።
ጭራሽ አንተ
ያው አይደለም እኔ እኮ ማለት ምንም ላደርጋት ላስገድዳት የምንችል ሕፃን ልጅ አይደለችም። ማናችንም ልናስገድዳትና ህይወቷን እኛ ልንመራላት እኛ በፈለግነው መንገድ እንድትሄድ ማድረግ አንችልም። አይደል እንዴ አባቴ? ማለት ትክክል ስራ አልሰራችም። ታውቃለህ፣ ከማንም በላይ የተጎዳሁት እኔ ነኝ። ከማንም በላይ የተጎዳው ቤተሰቤ ነው። አይታታል። እናቴንም አግኝታታል። እናቴ ምን አይነት እናት እንደሆነች አይታል። አንተ መልካም አባት እንደመሆነ መጠን ለእኔም መልካም እናት አለችኝ። መልካም እናቴ ደግሞ ለእኔ ብቻ ሳልትሆን ለኤልሳም ጭምር ነበረች። የእናቴ ጉዳት እንኳን አልተሰማትም። በቁም ነገር የምነግርህ ለእኛ የእኛ ልጆች ላይ ለተፈጠረው አንተን ለማዳን ስንል ላጣነው ዋሲሁን እንኳን ተጠያቂ እኔ እንደሆንኩ ነው የተናገረችው።
ታዲያ እንዴት ተቀበልካት? እንዴ ጥፋቷን እንዴት እንድቀበላት ታስባለህ?
አባ ለእናንተ ብዬ እኮ ነው እዚህ ሁሉ ነገር ውስጥ የገባሁት። አላጠፋሁም እኮ አይደለም አጥፍቻለሁ። ግን በወቅቱ የነበረው አማራጭ ይሄ ነው። ይሄ ነው
ለእናንተ የሚባለው እኮ ለእነሱም የሆነ መፍትሄ ስታመጭላቸው እኮ። እስኪ ምንድን ነው ያደረግሽላቸው?
እየነገርኳቸው
አግኝተሽኛል፣ ጠይቀሽኛል፣
ፈልጌሃለሁ። በእሱ ሰዎች እጅ ስር እንደሆንኩ ሳቅ ምን ላድርግ? እኔም እንደናንተ
መጀመሪያም ታውቂያለሽ እንጂ በሱ ሰዎች ስር እንደሆኑ በመጀመሪያም ታውቂያለሽ።
እያናገርኩት ነው፣ አባቴን እያናገርኩት ነው። ባለፈው ለአንተ አስረድቻለሁ።
አሁን ይኸውልሽ ትርፍ መናገር አይጠበቅብሽም። ጥፋትሽን
እኮ እያወራሁ ያለሁት ከአንተ ጋር ነው። ለእሱ ድጋሚ ነው የማስረዳው። ባለፈው ነግሬዋለሁ። ለእሱ ከአንተ ጋር ነው እያወራሁ ያለሁት አባቴ።
እሺ
እኮ እየነገርኩህ ነው። በእነሱ እጅ ስር ነበር፣ እንደ እናቴ እንዳያደርጉኝ ፈራሁ።
በቃ ተይው። አሁን እኔ እርግጠኛ ነሽ ግን ያደረግኩት ትክክል ነው እያልሽ ነው?
ምኑ በቃ ይሁን የተባለው ነገር ነው የተፈጠረው። ልክም ሆነም ልክም አልሆነም በቃ የሆነው ነገር
ማን ይሁን ያለው? እስቲ አንቺ አይደለሽ እንደ የገባሽበት?
እኔ እንደዚህ አቀጀ አስቤ አይደለም የገባሁበት።
እሱ ያየውን ስቃይ አይተሻል።
እኔስ ያሳለፍኩትን ስቃይ አንተ እሱን መቼ ነው ያወቀው? መቼ ነው ያወቀው?
ለራስሽ ስትይ እኮ ነው።
ለእኔ ስል አይደለም ለአንተ ስል ነው።
ምን ፈየድሽልን? እስቲ ንገሪኝ።
እየሞከርኩ ነበረ። በቃ በመሀል ያልሆነ ነገር ተፈጠረ።
እሱ ግን ያየውስ ለእኛ ሲል ለአንቺ ቤተሰብ ሲል
ተወኝ ብዬዋለሁ፣ አትፈልግም ብዬዋለሁ። እሱ ወዶና ፈቅዶ የገባበት ነገር ነው።
እኔንስ? እሺ የአንቺ ቅር የኔንስ?
ያንተን ምን አባት
ምን ውስጥ ነበርኩ? ማን ነው እዚህ ጋር ያስቀመጠኝ?
እሱ ቀደመኝ እንጂ እኔም እያደረኩት ነበረ።
ምን አደረግሽ? እስቲ ንገሪኝ።
ላድነህ እየሞከርኩ ነው። ከእሱ ጋር እየተነጋገርኩበት ነበረ።
አንቺማ የሞቀ ጎጆ ውስጥ ነው ያለሽ።
ምንድን ነው የሞቀ
እኔ ጭራሽ አላስታወሽኝም። ተይው። እኔ እዚህ ጋር ቁጭ ብዬሽ እንድታወሪኝ ያደረግኩት ልጄ ስለሆንሽ ስጋዬ ስለሆንሽ ነው። ምን ሆነሽ ነው? እመኚ ጥፋትሽን በቃ ጠፍቷል እኮ።
እየነገርኩ ነው አባቴ። እንዴ አሁንም እኮ እየተረዳኝ ሳይሆን እየፈረድክብኝ ነው። አይ ልጄ ለእኔ ብለሽ ገብተሽ እንደዚህ ሆነ እንደዚህ ተፈጠረ ማለት ይገባ።
ምንም ለአንቺ ልልሽ አንድ ነገር እንገርሽ ኤልሳ፣ አባትሽ እውነቱን ነው። ስጋው ስለሆንሽ ቁራጩ ስለሆንሽ ነው ቁጭ ብሎ እያናገረሽ ያለው። ሌላ ሰው ቢሆን ይሄን ነገር አያደርግም። እኔ ደግሞ ማለት ነው ምንም ቢሆን ለአንቺ መልካም ስሜት ነበረኝ። አንቺ ህይወቴ ነሽ ብዬ ነበር፣ ቤቴ ነሽ ብዬ ነበር። በቃ የወደፊት ማንነቴ ነሽ፣ የልጆቼ እናት ነሽ ብዬ ነበር።
በወቅቱ ያዳንኩ ስለመሰለኝ ነው።
ምንም አላዳንሽኝም፣ ገደልሽኝ እንጂ አልኩሽ። ደጋግሜ ነው የነገርኩሽ። እኔንም ገለሽኛል፣ ቤተሰቤን ገለሻል፣ ወንድሞቼን ጓደኞቼን በጠቅላላ ገለሻል። አንቺ ሲጀምር ለማንም አታስቢም ለራስሽ እንጂ። ማለትም ይኸውልህ ጋሽ ተፈሪ አንድ ነገር ልንገርህ፣ ቃል በቃል ያለችኝን ልንገርህ። ነገሮችን ላስተካክል ገባው፣ በሂደት ተላመድንና ወደድኩት ነው ያለችኝ።
በቃ ይሄ እኮ ያለ ነገር ይሄ የተፈጥሮ ነገር ነው።
ለወጥመድ ሁላ አይደለም ይሄን ነገር ያደረገችው፣ ወዳና ፈቅዳ ነው ይሄን ነገር ያደረገችው። ወደድኩት አልሽኝ፣ ማንም አላስገደደሽም።
ማንም ያስገድደኝ የለም። በቃ ይሄ በመላመድ የተፈጠረ ነገር ነው እያልኩ ነው። አስቤበት የገባሁበት ነገር አይደለም።
እሺ ምንድን ነው ያደረግሽልን? እስቲ አንቺ ለእኛ ብለሽ ገባናል።
ከዛ
ምንድን ነው?
በቃ እየታመምኩም ነበር። እነሱ ናቸው ነገሮች እንደዚህ እያደረጉብኝ የነበረው። በቃ ታመምኩ።
ለእናንተ ነው አትበይ። በቃ ለራስሽ ነው የገባሽ።
እና ለማን ነው? ለአንተ ብዬ ነው የገባሁት።
እሺ ምን ፈየርሽልኝ?
ከኔ በላይ እኮ ህይወቴን ያበላሸብኝ ሰው እንደሱ የለም።
የት አለ የረዳሻት?
እየፈለኳት ነው አጣኋት። እሷን ብዬ ገጠር ድረስ ሄጃለሁ፣ አጥቻት።
የእሱን ያህል እንኳን ማድረግ ያቅትሻል?
እየነገርኩህ ነው።
ይኸውልሽ በፍለጋ ውስጥ እኮ ምን ያህል ርቀት እንደሚኬድ እያሳየሁሽ ነው። እኔ ቢያንስ
ቆይ እሱን ይዘው የመጣው እኔ እና እሱን መሀል ላይ ጭራሽ የባሰ ነገር ለማቀሳሰር ነው ወይስ ምንድን ነው?
እኔ ጥያቄዎችን እየመለሰልሽ ማለት ጥያቄዎች አሉት፣ ጥያቄዎችን እንድመልሽለት ነው
እኮ ለእሱ እየመለስኩለት ነው።
ከዛ ባሻገር ቢያንስ በአይኑ ይይሽ ብዬ ነው። አንቺ እንኳን ማየት አልፈለግሽም። አንድ ነገር ልንገርሽ።
ምንድን ነው ማየት ያልፈለኩት? አባቴ እኮ ነው ከኔ በላይ አንተ ለእሱ አስበህለት
እስከ ዛሬ እኔ ካገኘሁ ጊዜ ጀምሮ የታለ አባቴን ብለሽ ፈልገሽ የመጣሽ?
አሞኛል፣ በቃ ታምሜያለሁ።
አሞኛል አትበይ፣ መንቀሳቀስ ትችያለሽ።
አልችልም፣ አልችልም።
እኔ አልታመምኩም። እኔ ያለሁበትን ሁኔታ እንዴት መረዳት ያቅትሻል?
አንተስ እኔ ያለሁበትን ሁኔታ እንዴት መረዳት ያቅትሻል?
አንቺማ የተደላደለ ህይወት
ምንድን ነው የተደላደለ ህይወቴን ካመሰቃቀለብኝ ሰው ጋር ከመኖር በላይ ምን
እንዳልሞት እንዳልድን እያደረጉኝ የነበረ ሰው ያንቺ አሁን አቅፈሽው የምትተኚው
አጎቴ ነው። ለዚህ ሁሉ ተጠያቂ ወንድምህ እንደሆነ ታውቃለህ። ይህንን ሁሉ ነገር እያደረገ ያለው ወንድምህ እንደሆነ ታውቃለህ። አጎቴ ማለት እንኳን አልችልም።
ትዕዛዙን ታዲያ የሚቀበለው ከማን ነው?
አንዴ አንድ በፊት
ትዕዛዙን የሚቀበለው ከማን ነው?
ነው። በፊት ላይ የተፈጠረውን ነገር አቆም አይደለ? አሁን እያስቀጠለበት ያለው በሱ ስም
አሁን እያስቀጥል አይደለም። ምክንያቱም አሁን የማያስቀጥልበት ምክንያት አጎትሽ እስር ላይ ነው ያለው። አጎትሽ ተይዟል፣ በቁጥጥር ስር ነው።
ብዙ ግብረ አበሮች እንዳሉ ታውቃለህ።
ምንም ግብረ አበሮች የሉትም።
ለምንድን ነው እሱ ላይ ብቻ የምትፈርዱት? ነጋዴ ነበር አይደለ? በፊት ብዙ ጠላቶች ሊኖሩ ይችላሉ። ለምንድን ነው እሱ ላይ ብቻ የምትፈርዱት?
ይኸውልሽ አንድ ነገር ልንገርሽ፣ የማውራት መብት አልነበረሽ። በጣም ማፈር ነበረብሽ። በይቅርታ ለይቅርታ ነበር መቅረብ የነበረብሽ። ለእናንተ አልሽኝ። እሺ
ያደረኩትን ነገር ስለማውቅ ምንም አያሳፍረኝም።
እንዴ ወደሽ እኮ ነው በቃ ምንም ችግር የለም እኮ ይሄን ተቀበልኩ እኮ በቃ ወደሽ ፈቅደሽ ነው የገባሽበት፣ ችግር የለም። ግን የኔን ህይወት ለእኔ ብሎ ስቃይ ውስጥ የገባውን ልጅ ህይወት ልቡን ሁሉ ነው የሰበርሽው እኮ።
ይኸውልሽ እኔ ለአንቺ ቤተሰብ ወንድሜ ተሰውቷል፣ ደሙን አፍሷል።
እሱ የራስ ችግር ነው። ባለፈውም ነግሬሃለሁ።
የራስ ችግር
የኔን ታሪክ አትፈልግ፣ እኔንም አትፈልግም ብዬ ጽፌልህ
አንቺ ግን ምንም ያደረግሽለት ነገር የለም ለአባትሽ።
ምንድን ነው ያደረግኩለት?
ለአንተ ብዬ ነው ለቤተሰቤ ብዬ ነው ምናምን የምትይው ምንም ለቤተሰብሽ የበየድሽው ነገር የለም። አንድ እንኳን አንድ ጠብ የምትል ነገር አላደረግሽም። ጭራሽ ሸክም ነው ያመጣሽው።
እሺ አንተ አረክ እና ምን ይሁን ምን ይሁን ነው የምትለው?
ይሄ ነው እንደዛ ነው
እንደዛ ብለሽ እኮ ስለዚህ ደምድሚ እንደዛ ብለሽ
እኮ ምን ይሁን ነው ለምንድን ነው የምደመድመው? እኔ እያሳለፍኩት እያደረኩት ያለሁትን ነገር
ለራስሽ ጥቅም
ምንም ለራሴ ጥቅም አይደለም። ምንድን ነው ለራሴ ጥቅም?
So ምን አይነት ነገር so ምን አይነት መፍትሄ አመጣሽላቸው ለቤተሰቦችሽ? እስኪ ንገሪኝ። አጎትሽን አስገደልሽ?
ምንድን ነው ያስገደልኩት? ጭራሽ እኔ የአጎቴ መገደል ውስጥ የአባቴ ወንድም ነው የእናቴ ወንድም መሞቱ የአጎቴ ነው፣ የአጎቴ እጅ አለበት በቃ። ምክንያቱም ይሄ ነገር ከታወቀ እሱ ሁሉም ነገር ውስጥ እንዳለበት እንደሚታወቅበት ስላወቀ ነው አንዳንድ እርምጃ እየቀደመ ያለው።
Still እኮ ማለት still አሁን ድረስ የእሱ የድርጅቶቹ ፋይሎች ምናምን ነገር እጁ ባይገቡ ኖሮ ጓደኛውን አቶ በቀለን እያስፈራራ እየዛተበት የነበረው ኤፍሬም ነው፣ ማንም አይደለም።
ለእሱ ማስረጃ አለ።
አያት
እኔ ግን እንደዚህ ነው ያሳደገኝ።
በቃ በዚህ ልክ ነው።
እኔ እንደዚህ ነው ያሳደገኝ።
እናንተ ናችሁ እንጂ መረዳት። እኔም ያሳደገኝ አባቴ አይደለም። እኔን ያሳደገኝ አባት የሚረዳ ነገሮችን በዚህም በሁለቱም በኩል አድርጎ አሁን እየፈረድክብኝ ነው።
መረዳት ማለት ምን ማለት ነው?
እየፈረድክብኝ ነው።
መረዳት እስቲ ንገሪኝ፣ እንዴት ነው እንዴት ደረዳሽ?
አሁን አንተ እያደረክ ያለው የመረዳት አይነት ነገር ነው።
ለእናንተ ነው አልሽኝ። እስቲ ጠብ ያለ ነገር ለእኛ ያደረግሽው ነገር አልኩሽ።
እያደረግኩ ነው። በቃ በመሀል የማይሳኩ ነገሮች ክፍለ ሀገር ቅድሚያ እናቴን
ልክ ነች እኮ አቶ ተፈሪ፣ ይቅርታ አድርግልኝና ልክ ነች ልበል። በአንዱ በኩል ማለት እንግዲህ ዘራችሁን አስቀጥላለች። ለቤተሰቡ ያደረገችው ይሄንን ነው። የልጅ ልጅ ልታሳይ ነው ማለት ያውም ከተባረከ ዘር
ማለት አሽሙር ምናምን መናገር ፈልገህ ነው እንደዚህ?
No አይደለም። ይሄ ያውም ከተባረከ ዘር ከተባረከ ሰው
ለምን ቀጥታ አታወራም? ይሄ እኮ አሽሙር እንደምትጠላው አውቃለሁ። ከተባረከ ዘር ምናምን ማለት አይጠበቅብህም። ገባህ?
ስለዚህ እኮ ለቤተሰቡ ያደረግሽው፣ ለአባትሽ ያደረግሽው የልጅ ልጅ ማምጣት።
ቅድሚያ እናቴ ማግኘት ነበረብኝ። እናቴ ማዳን ነበረብኝ።
እሱን ከማድረግሽ በፊት እኮ የልጅ ልጅ እያመጣሽ ነው
እንዴ።
ለዛ ነገር ልሽ የፈለገ አይነት ግንኙነት ልታደርጊ ትችይ ነበር ከአቶ ኤፍሬም ጋር። እሱን ለማሳመን የፈለገ አይነት ግንኙነት ማድረግ ትችይ ነበር፣ ግን እርግዝና እንዳይፈጠር መከላከል ትችይ ነበር።
ይሄ ተፈጠረ እኔ ሞክሬያለሁ፣ ስለምፈልግ አይደለም እንዳይፈጠር ሞክሬያለሁ። ግን ደግሞ ምናልባት ለምን አባቴ እንደዚህ አታየውም? ነገሮች እንዲስተካከሉ በቃ እንደ ድሮ ጤናማ ቤተሰብ እንዲኖረን የተፈጠረ ነገር ሊሆን ይችላል። ፈጣሪ ይህንን ልጅ ያመጣው በምክንያት ሊሆን ይችላል። አዎ ፈጣሪ
አቶ ተፈሪ
ለዚህ ስቃይ ያበቃኝን ሰው
በፊት የነበረ ጠላት እኮ ነው።
ይኸውልህ
በፊት የነበረ
አሁንም ጠላቴ ነው። ምንድን ነው? እስኪ ምን የተለየ ነገር
እስኪ ጠላትሽ ካልሆነ ይኸውልሽ አንድ ነገር ልንገርሽ፣ አንቺ የምር ትክክለኛ ሰው ነው የምትይ ከሆነ ይሄ ሁላ ነገር ቀርቶ even አቶ ተፈሪ ከተገኘ በኋላ ለምን ንብረቱን አይመልስለትም?
ምንድን ነው የሚመልስለት እኮ አሁን መጣ አይደለ? በአካል እንነጋገራለን።
ከመጣ እኮ ቆይ አይደለ? ለምን መጥቶ አላናገረውም? ለምን ንብረቱን አልመለሰለትም?
አዎ እንደዚህ ስላላደረገ መቶም ንብረቱን ስላልመለሰ ወንጀለኛ ነው ማለት ነው። ይኸውልህ አባቴ ሽማግሌዎችም እያናገረ ነው። ንብረቶችንም ለመመለስ ሂደት ላይ ነው እንጂ ዘሎ በአንዴ እንደዚህ የሚሆን ነገር አለ?
አዎ ሽማግሌዎች ለመያናገር እያዘጋጀ ነው። ግን ደግሞ ሽማግሌዎች እያዘጋጀ ያለው አንቺን ለትዳር ለመጠየቅ እንጂ ይኸውልሽ ነግሮናል እኮ ከዚህ በፊት እኮ ሁሉም ነገር ተነግሮናል።
ለትዳር አይደለም።
ሽማግሌዎች እየተዘጋጁ እንደሆነ እናውቃለን። አልነገርኩም? ይሄን ነገር አላወራንም። በዚህ ጉዳይ ላይ አውርተንበታል ከአባትሽ ጋር ቅድሚያ መረጃው ስለደረሰኝ ሽማግሌዎች ግን እያዘጋጀ ያለው እያሰባሰበ ያለው ለአንቺ ነው።
እኮ
አባትሽን ጭራሽ ለማሳመም ለማቁሰል ልጅህን ዳር ሊለው ሌላ ለምንም አይደለም።
ምንም ልጅህን ዳር የሚል ነገር ይሄ የታወቀ ነገር ነው አይደለ? አባቴ ያወቀው ነገር ነው።
ምኑን?
በቃ እኔ እና እሱ ባልና ሚስት እንደሆነ
እንዴት መች ነግረሽ
እንዳወቅሽ እንዴት አወቅሽ?
ማወቅ አይቀርም። በቃ እሱ ያለውን ነገር የሚያውቅ ያውቃል።
በአግባቡ ባለፈው ደውለሽ እኔ እንኳን ሳላቅ ባለፈው ደውለሽ አንቺ ነሽ ያናገርሽ ደህና እንደሆንሽ ፈልዛ እንደሆንሽ ምናምን በስልክ የነገርሽ አንቺ ነሽ እንጂ ቀድመን የምናውቀው ነገር አልነበረም። አንቺ አግብተሽ ይሁን ምን እኛ ስናስብ የነበረው ራሱ እንደታገተች እንደጠፋች ነበር አይደል? Even እሱ ከተገኘ በኋላ እኛ የምናስበው አንቺን ለመፈለግ ነበር። ኤልሳን ልጅህን ፈልጌ አመጣልሃለሁ፣ አባቴ እንደ አባቴ ነው አትጨነቅ እያልኩ ያለውን ነገር ነግሬው ሳጽናን ነው የነበርኩት። አንቺን የምር ፈልጌ ከነገባሽበት ችግር አውጥቼ ለአባትሽ ላስረክብሽ ነበር። ግን አንቺ ደልቀቅ ብለሽ አባትሽ ጋር ደውለሽ
ምንም አልተንደላቀቅኩም። አሁን እናንተን ሳወራችሁ ምናምን ተንደላቀቅ ተመችቶኝ ሊመስላችሁ ይችላል። ግን እኔ እንደዚህ እያስጮኸኝና እያስነገረኝ ያለው በእኔ በኩል ሆናችሁ ለምንድን ነው የማትረዱት?
ተመችቶሽ ባይሆን ኖሮ አቶ ኤፍሬምን ወገነሽ በዚህ ሰዓት እኛም ባልተከራከርሽ ነበር።
ስቀርበው ሌላ ሰው ነው እየነገርኩህ እኮ ነው
እኮ። ስለዚህ ተመችቶሻል። ስለዚህ ተመችቶሻል።
ተመችቶኝማ ተቀብዬዋለሁ።
እና ታዲያ ተመችቶኝ አይደለም አትበያ፣ ተመችቶሻል።
ስገባበትማ ተመችቶኝ አይደለም። አሁን ግን እየተቀራረብን በመጣን ቁጥር አመኝና ፈቅጄ ተቀብዬዋለሁ።
Already አሁን እኮ already ጽንስሽ ራሱ ወደ 3 ወር እየተቃረበ ነው።
በቃ ተቀብዬዋለሁ።
ስለዚህ አሁን ላይ አትበይ፣ ቀደም ብለሽ ነው ልጅ እኔ አባትሽንም ከማግኘቴ በፊት ቀደም ብለሽ ተመችቶሽ ከአቶ ኤፍሬም ጋር መኖር ጀምረሻል። እመኚ። አሁን ላይ አልተመችቶኝ አይደለም አትበይ፣ ተመችቶሻል። ተመችቶሽ ፈቅደሽ ሁሉ ነገር እያደረግሽ ነው ያለሽ። አሁንም ቢሆን እኔ ልሽ በውሳኔሽ አልገባም።
ምንድን ነው የፈለግከው አሁን አንተ ከሱ በላይ? ባለፈው እንኳን እንደዚህ አላልክም። አሁን እሱ ፊት እንደዚህ እንደ ጀብድ ምናምን ምን እንዲፈጠር?
እኔ ጀብደኛ አይደለሁም፣ ይቅርታ አድርጊልኝ።
ባለፈው ግን እንደዚህ አላወራኝም። ባለፈው ያወራኝ አወራርና አሁን አባቴ ፊት የምታወራኝ አወራር አንድ አይደለም።
እውነቱን እንድትናገሪ ስለምፈልግ በአባትሽ ፊት ለፊት እንድታምኚ ቢያንስ ለአባትሽ አባትሽን እንኳን አይተሽ የጸጸት ስሜት እንዲሰማሽ ነው የምፈልገው።
እንዴ
ምንም ለቤተሰብሽ እንዳልፈየድሽ ከንቱ እንደሆንሽ ይቅርታ አድርግልኝ አቶ ተፈሪ።
እኔም እኮ
ለስድቤ ለንግግሬ ይቅርታ አድርግልኝ። የእውነቴን ነው የምልሽ ኤልሳ።
አይ እሱ ፊት ምንም እንደዚህ አጉል
ይኸውልሽ እመቤቴን እኔ አንድ ነገር ልንገርሽ፣ አንቺ ለእኔ ከንቱ ነሽ። እንደምወድሽን ያህል ማለት ነው። Even በቀደም መጥቼ ካገኘሁሽ በኋላ ለአንቺ ያለኝ ስሜት ጭራሽ ነው የተቀየረው። Still እስካሁን ድረስ እኔ እናቴ ማለት ነው አንቺን አሁንም ቢሆን ብትሄጂ ቤቷ ትቀበልሻለች እናቴ። አንቺን ለማድረስ አንቺን እንደ እናት ልትንከባከብሽ ፈቃደኛ ነች still እስካሁን ድረስ ማለት ነው። እኔ ግን የምሬን ነው የምነግርሽ። እኔ እንጃ እኔ ኤልሳ ሰው በህይወቴ ውስጥ ያስገብቻለሁ። እንዳንቺ ያስገባሁት ሰው የለም። እንዳንቺም ደግሞ አውጥቼ የጣልኩት ሰው የለም። በአሁኑ ሰዓት ትልቅ ቦታ እንደነበረች ታውቂያለሽ። አንቺ እ?
ይሄ ያለመረዳት ችግር ነው።
ስለዚህ እስኪ
አለመረዳት ምንድን ነው? እሱ እኔ እሺ ልረዳሽ፣ እሱ እንዴት ነው ይረዳሽ? እንዴት አድርጎ ይረዳሽ?
እንዴ እኔ እሱን ለማዳን ብዬ ተወኝ ያልኩትን ነገር ለምንድን ነው የማይረዳው? አዎ ለእኔ ብለሽ ነው ማለት አይችልም።
አንቺ ይኸውልሽ፣ ቆይ መጀመሪያ ደረጃ ተረጋጊ፣ የምታወሪውን እወቂ። 10 ቦታ አትርገጭ። አልተመቸኝም፣ ሳይመቸኝ ነው የምኖረው፣ ተመችቶኝ ነው። መጀመሪያ ተረጋግተሽ አውሪ፣ በደመ ነፍስ አታውሪ። አሁን አንቺ እኔ ነሽ ይቅርታ፣ ችግር የለም ስጋዬ ነሽ፣ አጠፋሽም ልቀበልሽ እችላለሁ። እሱን ግን ልቡን ያቆሰልሽው አይደል እንዴ? እንዴት ነው ይቀበለኝ የምትይው? እንዴት ነው ተቀበለኝ እመነኝ የምትይው?
አይ እኔ ያለመረዳት ችግር ያለብኝ ማለት በዚህ ልክ ፍቅርን እንዴት ልረዳ
እንዴት ነው ተረዳኝ የምትይው?
እሱን ለማዳን ብዬ እኮ እንዳትፈልገኝ ተወኝ ብዬ ደብዳቤ ጽፌለት ሄጃለሁ።
እንደምችል
በቃ እንደዛ ብዬ መተው አይችልም።
ከዛ በኋላ ሌላ አፈቀርሽ።
በቃ በመላመድ ወደድኩት።
እንደዚህ ነው እንዴ?
በቃ ምን ላድርግ?
እንደዚህ ነው የሚደረገው? እስኪ
ምክንያቱም ነገርኩት ማለት ተከትሎኝ እዛ ይመጣል።
አንቺ ተረጅኝ፣ እንደውም እኛን ተረዱን ከምትይ አንቺ ተረጅኝ።
እሺ ተረዷችሁ። ምንድን ነው እንድረዳችሁ የምፈልገው?
ጥፋት አጥፍተሻል። በቃ
እሺ አጠፋ፣ አመንኩላችሁ። እሺ
ይኸውልህ አሁንም ራሱ አያት በቃ የግብዝነት አለ አይደል? እሺ በቃ አጠፋው ምን ይሁን ምንም careless ነት ምንም አይነት even ከአባትሽ ጋር ራሱ እንዴት ማውራት እንዳለብሽ ራሱ አልቻልሽም።
ምክንያቱም እናንተ ስለማትረዱኝ ከእናንተ ጋር
እኔ እንጃ በዚህ ልክ እኔ ይህ ሁሉ ዓመት ከአባትሽ ሲሰቃይ የነበረ አባትሽ ነው። ይህ ሁሉ ዓመት ሲበደል የነበረ አባትሽ ነው። ምንም አይነት የጸጸት ስሜት እንኳን እኮ እያሳየሽ አይደለም። በቁጣ በኩስትርና በቃ በ confidence ነው እያወራሽ ያለሽው።
ምን ሆነህ ነው እንደዚህ እንትን የምትለው? ምን ሆነህ ነው አንተ?
እንዴት
ከእሱ ጋር እያወራሁ ነው። ጥያቄ የምጠይቅ
ከሱ ጋር እኮ ከሱ ጋር ራሱ የምታወሪበት አግባብ እኮ እንደተጸጸተ ሰው አባቱን ለረጅም ዓመት ሲሰቃይ የነበረበት አይነት ሰው ሆነሽ እኮ አይደለም
ከእሱ ጋር እንዴት ማውራት እንዳለብኝ አንተ ነው የምትነግረኝ ነው ወይስ አዝነህ ለአባቴ አዝነህ ተቆርቁረህ ወይ ከኔ በላይ ለእሱ አስበህለት ነው እንደዚህ የምትለው?
በጣም ታስቢለታለሽ። አየንሽ እኮ አሰበሽለት እሱን ከመከራ ስታወጪው፣ አየንሽ እኮ አሰበሽለት እሱ ያለበትን ችግር ስትፈችለት፣ አየንሽ እኮ የእሱን ንብረት ስታስመልሽ፣ አየንሽ ባለቤቱን ፈልገሽ የገዛ እናትሽን ፈልገሽ ስታመጪለት አየንሽ። የቤተሰብሽን ችግር ስትፈቺ አየንሽ እኮ የት አለ?
እሺ አንተ አንድ እርምጃ ቀድመኸኝ አደረግ እና
አንድ እርምጃ አይደለም፣ እኔ 100 እርምጃ ነው አንቺን የቀደምኩሽ።
እኮ ቀደምከኝ አባቴን አገኘኸው ምናምን። እሺ ጥሩ ነው፣ ለእሱ አመሰግናለሁ።
አንቺ እኔ አባትሽን ባላገኘውም ኖሮ አሁንም አባትሽን አሁንም ባላገኘውም ኖሮ አንቺ የራስሽን እውነት እንጂ የምታስቀጥይው መቼም ቢሆን ለቤተሰብሽ
ስለሱ እርግጠኛ መሆን አትችልም። ምክንያቱም እያረኩት እየሄድኩበት ያለሁትን መንገድ እኔ ነበርኩ የማውቀው።
እኔ
አንተ ስለቀደምከኝ ብቻ እኔ ምንም አላደርግም ማለት ነው።
ምን እንደሚያሳዝነኝ ታውቂያለሽ? ሳላቅሽ 2 ዓመት ከምናምን ከአንቺ ጋር መኖሬ የእውነት ሰው ትመስለኝ ነበር። የእውነት የዋህ ደግ ቸር ትመስለኝ ነበር። እንደዛ ለሰዎች ስትሽቆጠቆጪ አብረሽኝ፣ እንደዛ ለተቸገሩት ስትሮጪ አብረሽኝ የእውነት ለሰው ልጅ የምታዝኝ ይመስለኝ ነበር። እኔ ይብላኝ ለምትወልዱት ልጅ ከእንዳንቺ አይነት እናትና አባት የሚወለድ ምን አይነት ልጅ እንደሚሆን
እየሰደብከኝ ነው እንደ ቤቴ ድረስ መጥተህ።
ስድብ አይደለም።
አይ እንደዚህ አይነት ንግግር እኮ ምንም አያስፈልግም። ወለድኩትም አልወለድኩትም የኔ ልጅ ነው። በስነ ስርዓት አደገም አላደገም የኔ ልጅ ነው አይደለ? እኔን እንጂ እኔን ወይም ደግሞ ኤፍሬም መናገር የምትችለው እንጂ ልጃችንን አይደለም።
ቆይ በምን አይነት መልኩ ነው እኔ በምን አይነት መልኩ ነው ግን እንደዚህ አይነት ስብዕና ያገኘሽው? እንዴት ነው የሰው ልጅ በአንዴ ስብዕናው እንደዚህ ሊቀየር?
ከማይረዳኝ ሰው ጋር እንዴት እንዳወራ
አንቺ አሁን እኮ ቁጭ ኤፍሬም እሱን ነው የሆንሽብኝ እኮ። እስኪ ተረጋጊ። በመጀመሪያ ስታገኝ ለምን አዝነሽ ነው ያለቀሽው ወይስ በማግኘትሽ ተናደሽ ነው?
አዝኜ ነው እንጂ እኔ የእናንተ ንግግርና ጥያቄ ነው እንደዚህ እያደረገኝ ያለው።
የሀዘን ስሜት እኮ ምንም አይሰማሽም፣ አይታይብሽም እንዴ?
እንዳዘንኩ ለማሳወቅ ማበድ፣ መጮህ፣ መስከር በቃ ወይኔ ጨርቄ ምናምን መጣል ነበረብኝ እንዳዘንኩ ለማሳወቅ።
ምንድን ነው ይዘብኝ የመጣው? እውነት እቺ ነች ኤልሳ? አንተ የምታውቃት እኔ የወለድኳት?
እንግዲህ እኔም ግራ የገባኝ አቶ ተፈሪ ይሄ ነው ማለት
እንደዚህ አይነት ልጅ አላሳደግኩም እኔ የእውነት እንዴ። ትንሽ እኮ ትንሽ እኔ ያለሁበትን ሁኔታ እስኪ እይኝና ከዛ በኋላ አዜኔታ ይሰማል። አሁን አይደለም የምታይው። ስሚ፣ እኔን ጠይቀሽን ስለ እኔ ያለሁበትን ሁኔታ ታውቂያለሽ? ያን ሁሉ መከራ እንዳልድን ትንሽ ሲሻለኝ መድኃኒት እየሰጡ በህመም ላይ ህመም እየጨመሩብኝ ሳሰቃዩ አንቺ የት ነበርሽ? እስኪ ንገሪኝ። ትንሽ እንኳን መራራት ያቅትሻል ለእኔ? ጭራሽ ልክ ነኝ ብለሽ ፊቴ ቁጭ ብለሽ ትማገችኛለሽ። ኧረ እፈሪ እንጂ አሁን እኮ ባሌ የምትይው ሰው ነው ለዚህ ያደረገኝ። አሁን እንደዚህ ቁጭ ብዬ አይደለም እኮ የምታውቂ፣ ጨለማ ውስጥ ነበር ምኖረው። ያለ ሰው ሰው እንዳይጠጋኝ አድርጎ እና ይህ ነው ትክክል ነኝ የምትይ? እኔ ግን እንደዚህ አይነት ልጅ አላሳደግኩም። እኔ እንደዚህ አይነት ልጅ ፈጽሞ አላሳደጉም። በጣም ነው የማዝነው። እናትሽ የት አለች? እሺ ይህን ያህል ጊዜ ከኔ ለጥሎ በስቃይ ላይ የዳረገኝ እሱ አይደል እንዴ?
እኔ እኮ ስራው ልክ ነው እያልኩ አይደለም። ለእሱ
አንቺም ልክ አይደለሽም። እሱ ብቻ አይደለም፣ እመኝኝ እንጂ ስቃይን ተረጂው እንጂ።
እኮ በአንድ ወቅት ያጠፋው ጥፋት ነው።
አንቺን ለማየት እንዴት እንደሰቃየው አይንሽ እንዴት እንደናፈቀኝ ብታውቂ እንደዚያ ደርቀሽ አትማገችኝ።
አላጠፋም እኮ አይደለም፣ አጥፍቷል። አሁን ጥፋቶቹን እያስተካከለ ነው። የሰው ልጅ ነው
ምንድን ነው የሚያስተካክለው? ከሞትኩ በኋላ
ቢያንስ በህይወት አለ።
በህይወት መኖር ነው ይሄ። እሱ ባይደርስልኝ እንደዚህ ሆን ነበር።
እኔ ደርስ ነበር።
መቼ?
እሱ ቀድሞኝ ነው።
መቼ? ከሞትኩ በኋላ ለቀብሬ ነው የምትደርሺው? እሺ እሱ ከሆነ አዎ፣ እንጂ እሱ ባይደርስ እኮ ጨለማ ውስጥ ነበርኩ። ያለምንም ሰው አላይ። ትንሽ ተሻለኝ አገገምኩ ስል መድኃኒት እየሰጡኝ ወደ በሽታ እየዳረጉ።
ይሄ የአጎቴ ስራ ነው። ለምንድን ነው
ለምንድን ነው የአጎቴ የአጎቴ የምትይው? አሁን ባሌ የምትይው የእሱ የጠላቴ ነው። ይህን እመኚ። ፈጽሞ እንድትከራከርኝ አልፈልግምሽ።
ውስጥ ያውቀዋል ማን እንደዚህ እያደረገው እንዳለ ውስጥ ያውቀዋል። ለምንድን ነው እሱ ላይ ብቻ እንትን የምትለው? ለምንድን ነው እሱ ላይ ብቻ የምትፈርደው?
ነገርኩሽ እኮ ማመን ካልቻልሽ አትመኝ።
ማለት ይሄ ማመን አለመቻል ሳይሆን ማመን አለመፈለግ ነው።
እያየኋት
ማመን አትፈልግም።
እስኪ ዝም ማለት ትችላለህ አንተ? አለማውራት ትችላለህ አንተ?
ኤልሳ ማመን አትፈልግም። እውነታውን ተቀበል። ማመን ስለማትፈልግ ነው። ከመነሻውም ጀምሮ ከስር ከመሰረቱም ጀምሮ ይህን ሁላ ነገር ቤተሰቡ ላይ ያደረገው እሱ ነው፣ ማንም አይደለም። አዎ ደጀኔም አጎትሽም እንትን አድርጓል፣ አባትሽን እንዲታመም አድርጓል። ትክክል ነው፣ አልተካደም። በቁጥጥር ስር የሚዋለው ለዛም ጭምር ነው። ነገር ግን የሁሉም ሴራ ጠንሳሽ እያንዳንዱ ከስር ከመሰረቱ still እስካሁን ድረስ እያደረገ ያለው ነገር በጠቅላላ ኤፍሬም ነው፣ ማንም አይደለም። ኤልሳ ማንም አይደለም።
እንደዚህ ሆነ አታውራ። ስለማታውቀው ሰው እንደዚህ ሆነ አታውራ። በቃ የማውቀው ማንነቱን ውስጡን እኔ ነኝ። እናንተ የምታውቁት ክፋቱን ሊሆን ይችላል።
አይደለም። ቆይ
ቆይ አጎትሽ ምን አቅም አለው?
ምን አቅም አለው ማለት ነው?
ምንም አልነበረውም። አዎ ምንም አልነበረውም። ደህና ነበር። የምትረጂው አንቺ ነበርሽ። የሚረዳው አጎቱ የሚረዳው እሱ ነበር።
ምን አቅም በሱ የምታሳቢው
አይደለም ነው ነው አይደለም።
እሺ እሱ አይደለም ነው የምትለኝ?
አይደለም። ትዕዛዙን ተቀብሎ ሊሆን ይችላል፣ ግን
አለመፈጸም አይችልም ነበረ።
ለምን?
ገንዘብ ገንዘብ ነው። አንቺስ አለማድረጋችን አንቺስ ይሄን ነገር አለማድረጋችን
አለማድረጋችን
ይሄ እኮ ስሜት ነው፣ መውደድ ነው። በቃ በጊዜ ሂደት አፈቀርኩት እንዴ! እንዴት ነው የምትረዱኝ እናንተ? አሁን ወደናል አፍቅረናል። አንተም ወድጄሽ ነበር አፍቅረሽ ነበር ትላለህ። አንተም እናቴን ወደህና አፍቅረን ያገባል።
አንቺ ገንዘቡን
በቃ መውደድና ማፍቀር እንዴት ነው አይገባችሁም?
ገንዘቡን ያፈቀርሽው እንጂ እሱን አይደለም።
እኔ ነኝ የማውቀው፣ በቃ የውስጤን የማውቀው እኔ ነኝ። እናንተ እንደፈለጋችሁ ነገሮችን ልትረዱ ትችላላችሁ።
አሁን በባል ልከራከር አይደለም የመጣሁት፣ ነገርኩሽ። ይህን ህይወት ትተሽ አብረን እንድንሄድ ነው የመጣሁት።
ምን ወዴት?
ስለዚህ አብረን እንሄዳለን። እኔ ጋር ነው፣ አብረን እንሄዳለን።
የት ነው አንተ ጋር?
መቼም እዚህ ሲኦል ውስጥ የሽ አልሄድም።
እንዴ የልጄን አባት ትዳሬን ቤቴን ትቼ ነው የምሄደው ከአንተ ጋር?
ችግር የለም ልጁ ይወለዳል። ግን ከእሱ ጋር ግን አብረሻ እንድትኖሪ አልፈቅድልሽም።
እኔ ደግሞ ከእሱ ጋር ነው የምኖረው። እሱን ትቼ ደግሞ አልሄድም።
እንሄዳለን አልኩሽ፣ እንሄዳለን።
እኔ ደግሞ አልሄድም አልኩ፣ አልሄድም። ህይወቴ ታልፋታለች እንጂ ከዚህ ቤት አልሄድም።
ኤልሳ የምርሽ ነው? ግን በዚህ ልክ ከአባትሽ አቶ ኤፍሬም ልመርጪ ነው?
ይሄ መምረጥ አለመምረጥ አይደለም። በቃ ይሄ ህይወት ነው።
ምርጫ ነው የቀረበልሽ ያለው።
ትዳርሽን ተይ፣ ልጅሽን ያለ አባት አሳድጊ፣ አባት የሌለው ልጅ አሳድጊ ልትለኝ ነው?
ምረጪ።
ምን ይሄ ምርጫ ውስጥ የሚገባ ጥያቄ አይደለም።
ወይ እኔን ወይ እሱ። እንዴት?
ልጅን ያለ አባት ላሳድገው፣ ትዳሬን የተከበርኩበትን ቦታ ትቼ ልሂድ? የእናንተ ጠላታሞቾች ናችሁና የኔ ትዳር ይቅር።
ስለዚህ ወደሽ ነው የገባሽዋ ታዲያ።
ወድጄ ገባሁም አልገባሁም አሁን ላይ ያለበትን ሁኔታ ነው ማየት ያለብን።
አየሁልሽ።
እርጉዝ ባልሆን ምናምን እሺ ነገሮች ሊሆን ይችላሉ። አሁን ግን በመሀላችን ልጅ አለ፣ በመሀላችን ልጅ አለ።
ምን ይሆናል?
ሆነም ቀረም ያስተሳስረናል። አይገባም እንዴ? ያስተሳስረናል።
አሀ ከእሱ ጋር መተሳሰሩ ተመችቶሻል?
ተሳሰርን። በቃ ቢመቸኝም ባይመቸኝም ተሳሰርን። እወደዋለሁ። በቃ ይሄንን መስማት የፈለገው እወደዋለሁ እና እሱን ትቼ መሄድ አልችልም።
ትመርጫለሽ።
በቃ
እንግዲያውስ ትመርጫለሽ።
እንድመርጥ አታስገድደኝ።
ወይ እሱን ወይ እኔን።
እንድመርጥ አታስገድደኝ። በቃ ቤተሰብሽን በትኝ የምትል ከሆነ አንተ ቤተሰብ መበተን ስለለመድክ ይሁን። እናቴ ተው ከዚህ ሰውዬ ጋር አትስራ እናቴ ብላለች። ከዚህ ሰውዬ ጋር አትስራ ብላለች። ከዚህ ሰውዬ ጋር አትስራ ብላለች።
ስራ አይደል እንዴ?
ስራ ነው። እናቴ ግን ክፋቱን ታውቅ ነበር።
ተረጋጋ።
ቆይ ቆይ፣ እስኪ ከቤተሰብ ጋር ምን የሚያገናኝ ነገር
ቀድማ ታውቅ ነበር። ዝም በል አንተ ከእሱ ጋር እያወራሁ እየነገርኩት ነው።
ቢያንስ ለምን ስነ ስርዓት አይሆንሽ?
አንተን እዚህ ጋር የሚያገባ ነገር
አባትሽ ምንድን ነው ቤተሰብ የመተነው?
ምንድን ነው የበተንኩት?
ምንድን ነው የበተነው? እስኪ
አትጩህ፣ እየነገርኩህ
እኮ አባትሽ ምንድን ነው ቤተሰብ የበተነው? ለምንድን ነው እንደዚህ አይነት
መሰረት ነው ቤተሰብ። እኔንም እንደዛ እዛ አጎቴ ጋር ሄጄ ያንን ህይወት እንድኖር ያደረገው፣ ወንድሜም እህቴም ያልሆነ ቤተሰብ ጋር ሄደው እንዲኖር ያደረገው ስለዚህ አንተ ቤተሰብ በተንክና እኔም ልጅን ያላባት ላሳድግ ቤተሰብ እየነገርኩህ አንተ ነው የበተንከው።
ስራ አይደል እንዴ? ቆይ ትናገሪ ነው። እኔ አልበተንኩም ቤተሰብ።
ለዚህ
ያንቺ አሁን ወደዋል ያልሽው ሰው ነው የበተነው።
አባት
የስራ አጋር
አንቺ ወጪ ለማመቻቸት ብለሽ እኔን ጭራሽ ትወቅሽኛለሽ። ቤተሰብ እኔ ቤተሰብ በትኛለሁ።
እንሂድ አትበለኝ፣ አልሄድም። በቃ እኔም የመጨረሻ ውሳኔ ነግሬሃለሁ። ትቼው አልሄድም።
መምረጫሽ ነው።
መርጫለሁ። በቃ ምርጫ መርጫለሁ። አልሄድም።
ምርጫሽ ከሆነ ችግር የለም እኮ ግን ትርፍ ቃል መናገር አይገባሽም።
በቃ እየነገርኩህ ትርፍ ቃል አይደለም። በትኝ እያልከኝ እኮ ነው። የእኛ ቤተሰብ ተበትኗል። እናቴ የት እንዳለች አላውቅም። ወንድምና እህቶቼ ምን አይነት ህይወት እንደሚኖሩ ታውቃለህ። የአንቺ ምንድን ነው? እሱ ላይ አትቀስም። እሱ ላይ ጣትህን አትቀስም።
ያገናኘን እኮ እኔና እሱ ስራ
ለምን እሱ ብቻ ትላለህ? ወንድሜም በል ወንድሜም በል ወንድምህንም
ወንድሜ ምንም አላጠፋም።
ወንድምህን
ከጥቅሙ አኳያ ነው። ይሄ ግን እኮ ህይወት እኮ ነው ያጠፋው።
ጥቅም እንዴ ጥቅም
ኧረ ተረጂ፣ ትንሽ እንኳን ተረጂ።
አንተም ለመረዳት ሞክር። በቃ እኔም ቤተሰቤን ትቼ አልሄድም።
አንተ ራስህን አረጋጋ።
ኑሮዬን በትኜ አልሄድም።
ራስህን አረጋጋ።
ኑሮ አልሽው። እሺ
አንተ የምታውቀው ጨካኙ ነው፣ እኔ ደግሞ የማውቀው መንገድ
እኔ ጤነኛ አትመስለኝም። ይቅርታ አድርግ።
እኔም ተጠራጥሬያታለሁ።
እኔ የእውነት ኤልሳ እኔ ጤነኛ ነሽ ብዬ አላስብም።
ጤነኛ ነኝ፣ በጣም ጤነኛ ነኝ።
አይደለሽም።
የእውነቴን ነው። ከቻልሽ ታይ ወይ ደግሞ ጸበል ሂጂ።
አንተ ነህ የማደርገውን ነገር የምትወስንልኝ? አንተ ነህ ሐኪም ቤት ልሂድ ጸበል ልሂድ የምትወስንልኝ?
በዚህ ልክ ታዲያ አባትሽ ላይ እንደዚህ አይነት ንግግሮች እንዴ!
ታገኘዋለሽ።
እኔ ኤልሳ ምን አይነት ስብዕና ነው ግን ያመጣሽው? አንቺ እኮ ትልልቅ ሰዎችን አይደለም አባትሽን አይደለም ትልልቅ ሰዎችን አይደለም እኩዮችሽን እንኳን ቀና ብለሽ እኮ እንደዚህ ደፍረሽ ማትናገሪ ሰዎች እኮ።
አሁንም እንደዛ ለማድረግ ፈልጌ አይደለም፣ እንደዛ ለማለት ፈልጌ አይደለም። እናንተ ነገሮችን የምታዩበት መንገድ ነው።
አባትሽ እኮ ከአቶ ኤፍሬም ጋር ስራ ሰራ እንጂ ቤተሰቡን የበተነበት አግባብ የለም።
ምነው በጣም ታሪካችሁን እኔ ነኝ የማውቀው አልክ። በቃ አንተ ከመሰረቱ እኔ አብሬያችሁ ነበር።
ትናንትና መጥቼም ቢሆን ስለ ቤተሰብሽ፣ ስለ አንቺ፣ ስለ ማንነትሽ አውቄ
እኔ የኖርኩበት ሰው አለው አይደለ?
ቢያንስ የሆነ መፍትሄ
አምጥቻለሁ። አልኖርሽበትም ጭራሽ። እንደዚህማ
ቢያንስ የሆነ መፍትሄ አምጥቻለሁ። የኖረበት ሰው ደግሞ ማለት ነው እንደዚህ አይነት ምላሽ ለቤተሰቡ አይመልስም።
እንደዚህ አይደለም። እንዴት
የኖረበት የአባቱ ህመም ያመው ነበር። አንቺ የአባትሽ ህመም ሊያምሽ ይገባል ነበር። ምንም አይነት የህመም ስሜት ደግሞ እያየንብሽ
እኔ ነኝ የማውቀው፣ በቃ የውስጤን እኔ የማውቀው።
ለአባትሽ እንደዚህ አይነት ምላሽ
ግዴታ ሰበርብር ብዬ ወይኔ አባቴ ምናምን በቃ እንደዚህ ሆኖ እንደዚህ ተጎዳ ማለት አለብኝ። እንደተጎዳ እንደዛ እያደረኩ ማለት አለብኝ።
ስለዚህ እሰይ በለው ስለዚህ እሰይ በለው ነው።
ምንድን ነው እሰይ በለው? ይሄ እሰይ በለው አይደለም። በጣም ተጎድቻለሁ፣ አዝኛለሁ። አባቴም እንደዚህ ሆኖ በማየቴ በጣም እኔ ነኝ የማውቀው አባቴ። አንተ እንድትረዳኝ እኮ አይደለም እየነገርኩህ ያለሁት፣ የውስጤን እየነገርኩህ።
ልረዳሽ ካልፈለግሽ ታዲያ ምን ይጠቅመኛል? አዘንሽ አላዘንሽ በቃ ተመችቶሽ ነው የምትኖሪው። አለቀ። መርጠሻል። አሁን ምርጫሽን ግን እጅሽን ነው የምታገኘው። ጥሩ ህይወት ውስጥ ያለሽ እንዳይመስልሽ። አሁን የመጨረሻ እድል ነው የምሰጥሽ። ቤተሰቦቻችንን እንሰብስብ አብረን እስቲ በዚህ አዲስ ዓመት እንኳን ጥሩ ነገር እናደርግ። እናትሽንም እንፈልጋት፣ ቤተሰቦቻችንን ሰብስበን አንድ እናድርገው። የመጨረሻ አንድ እድል ልስጥሽ።
እሺ እንሰብሰብ፣ ግን ትዳርሽን ባልሽን ተይ አትበለኝ። በቃ እንደዚህ እርቁን እናውርድ። እኔም ከሱ ጋር በትዳርም ልጆችም ወለድኩም ምንም አልኩኝ በትዳር ተሳስሬ ከሱ ጋር እኖራለሁ። እርቁን እንፍጠር፣ እንደ አንድ ቤተሰብ እንኑር እንጂ እሱን ትቼ ከኛ ጋር
አንድ ነገር ልንገርሽ ኤልሳ፣ አንድ ነገር ልንገርሽ። አዎ አዲስ ዓመት ነው። አዲስ ህይወት የሚጀመርበት ጊዜ ነው። አዲስ እቅድ የሚወጣበት ጊዜ ነው። አዲስ ተስፋ የሚታይበት ጊዜ ነው። ለዛም ደግሞ ከቤተሰብሽ ጋር አንድ ላይ ብትቀላቀይ ይሻልሻል።
አልቀላቀልም አላልኩም።
አንድ ነገር ልንገርሽ፣ አቶ ኤፍሬም ሲጀምር አቶ ኤፍሬም ፈጽሞ ቤተሰብሽ አንድ ላይ እንዲሰባሰብ አይፈልግም።
ይፈልጋል።
ለምን እንደሆነ ልንገርሽ ኤልሳ፣ ልንገርሽ።
እሺ የኛ ሁሉን አዋቂ ንገረኝ እስኪ።
አባትሽ ሙሉ ንብረቱን መውሰድ አይቀርም። ኤፍሬም ደግሞ ያንን ማጣት አይፈልግም።
ኤፍሬም በቂ ሀብት አለው።
አዎ በቂ ሀብት አለው። ነገር ግን ያ በቂ ሀብቱ ማለት ነው እስከ ዛሬ ድረስ አባትሽን እዛ አጉሮ ያካበተው ሀብት ነው። ከዛ ባሻገር ደግሞ የስንት ሰውን እንባ እያፈሰሰ ያመጣው
እንደሱ አይደለም።
ግን ኤፍሬምን ምን ያህል ጊዜ ነው የምታውቂው? ከኔ የበለጠ ታውቂዋለሽ?
ከአንተም በለጠም አልበለጠም ያወቅኩት ጊዜም አጭርም ሆነ ረጅም ጥሩ ጎኑን ያቸዋለሁ። አንተ በጥላቻና በጭፍን ብቻ ስለምታውቀው
አንድ እውነት ልንገርሽ፣ ችግር የለም። አሁን ያየሽውን ደስታ ነገ አታዩም። እኔ ኤፍሬምን
እሱን አየሁትም አላየሁትም እኔ ነኝ የማውቀው ህይወቴን።
አሁንም እንድታስቢ ከፈለግሽ ጊዜ ልሰጥሽ እችላለሁ።
እኔ የመረጥኩትም መርጫለሁ። ምንም የማስበው ሌላ ተጨማሪ የማስበው ነገር የለም።
ደስታ አይሰጥሽም። ተይ ይቅርብሽ።
እኮ እኔም እኮ አልቀበልም አላልኩም። እንድመርጥ አታስገድደኝ።
ከእሱ ጋር ሆነሽ ከኔ ጋር ለመቀላቀል አታስቢ።
እኔም ደግሞ ምርጫ እነግርሃለሁ። አንተንም እሱንም መተው አልችልም። አይ የምትል ከሆነ ደግሞ እኔ እሱንም መተው አልችልም።
አንቺ ችግር የለም።
ስለዚህ አይ የሚል ከሆነ አባትሽን አትፈልጊውም።
ለእሱ ነግሬዋለሁ።
ስለዚህ ኤፍሬምን ነው የምመርጪው።
አታስደግመኝ። ነግሬዋለሁ።
ያንን አዎ በይኝ። ቃል በቃል ንገሪኝ።
ከእሱ ጋር እያወራ ነው።
እኮ ቃል በቃል ንገሪኝ።
አዎ ኤፍሬም መተው አልችልም።
እሺ። ስለዚህ ከእኔ ጋር ያለሽን ነገር ታቆሚያለሽ ማለት ነው። ግን በቃ አለቀ።
ለምንድን ነው አንተ እሱን ብቻ ተይ የምትለኝ?
እንዳታዝኝብኝ።
እንዴት ነው የማላዝንብህ?
ይኸውልሽ አንድ ነገር ልንገርሽ፣ ችግር የለውም ወሰንሽ። ኤልሳ አንድ ነገር ልንገርሽ፣ እኔ ቃል እገባልሻለሁ በ2018 ኤፍሬም መውደቁን እንደ አረጋግጥልሻለሁ። የምሬን ነው የምነግርሽ። ይሄ አዲስ ዓመት ለአባትሽ ደስታ ለኤፍሬም ለቅሶ እንደሚሆን ቃል እገባልሻለሁ።
ችግር የለውም። ሁሉንም አብረን
ያለውን ነገር በጠቅላላ አሳጠዋለሁ። ብዙ ፋይሎች አሉኝ፣ እያደራጀውለት ነው። እመኚኝ፣ ምን ማድረግ እንደምችል ደግሞ ጠንቅቀሽ ታውቂያለሽ። ያኔ ግን የምሬን ነው የምነግርሽ ኤልሳ፣ የእውነቴን ነው። እኔ ዞር ብዬ እንደማላይሽ ልንገርሽ፣ ሐቁን ነው የምነግርሽ።
እኮ ችግር የለውም። አንተ አድርግና ለአባቴ ፍትህ አሰጥ። አንተ ከኛ በላይ ሀሳቢ አይደለ? ለአባቴ ፍትህ አሰጥ።
እንኳን ለአንቺ አባትሽ ሳይሆን ለማንም case ኡን አምጥቶ ለሰጠኝ ሰው በጠቅላላ ምን ሳደርግ እንደቆየሁ በደንብ ታውቂያለሽ። ምን ማድረግ እንደምችል ደግሞ በደንብ ታውቂያለሽ። ከማንም በላይ ደግሞ አንቺ የኔን ጥንካሬ በደንብ ታውቂያለሽ። ምን ያህል ርቀን ይኸውልሽ፣ ነፍሴን ያጥፈው ከፈለገ ኤፍሬምሽ ይግደለኝ ከፈለገ ምን እንደማደርገው ግን ያሳይሻለሁ። እኔ በእናቴ በምወዳት እናቴ እምልልሻለሁ። ትመሽኛል። እንደዚህ ልብሽን አሳብጦ ምን አድርጎልሽ እንደሆነ አላውቅም። እንደዚህ ልብሽን አሳብጦ ለእሱ እንድትከራከሪለት ያደረገሽ
እኔ ማንነቱን ስላየሁ ነው። በቃ እናንተ ማየት ያልቻላችሁትን ጥሩነቱን እኔ ስላየሁ ነው።
እንተውሽ በቃ ግን እንዳታዝኝ። ስትወድቂ የሚያነሳኝ አባት ብለሽ አለኝ ብለሽ እንዳታስቢ።
ለምን ወርቃለሁ?
ለእኔ ሞተሻል።
አልወርቅም።
ከዛሬ ጀምሮ
አሁንም ቢሆን ይኸውልሽ እኔ እናትሽን ለማግኘት አይቀርም። እናትሽንም ከአንቺ ቀድሜ እኔ ነኝ ማግኘት።
ችግር የለውም ማግኘትና እሷንም አምጥተህ እንደዚህ እኔ ፊት አስቀምጠህ እንደዚህ ጎሽ አንተ ደግ አደረክ እንድትልህ አሁን ስታደርገው እንደነበረው እናቴን ፊት አድርግ።
እኔ ቢያንስ ማለት ነው ቤተሰብሽን እየሰበሰብኩ ነው።
ጎሽ ሰብስብ።
አንቺ እንዲሰበሰብ የማትፈልጊውን ቤተሰብ እኔ እየሰበሰብኩ ነው።
ጥሩ ነው። ሰብስብ። ጥሩ ነው።
ይኸውልሽ እኔ መልካም ህይወት እንዲገጥምሽ እመኝልሻለሁ። ጥሩ ጊዜ አሳልፍሽ፣ ኤፍሬም እስከሚወድቅ ድረስ ጥሩ ጊዜ አሳልፍሽ።
እኮ አወዳደቁ እናያለን። ችግር የለውም።
ኤፍሬም ደግሞ ምን አይነት ሰው እንደሆነ በሂደት የምትመለከች ይሆናል። ያኔ ለማንኛውም አቶ ተፈሪ ይቅርታ አድርግልኝ። ያው ትንሽ ጊዜ ልስጣችሁ፣ አውሩ እናንተ።
ምን እናወራለን?
አይ አውራ፣ ቢያንስ እኔ ከመሀላችሁ ልውጣ። እንደ አባትና
እንደዚህ ማድረግ የነበረብን መጀመሪያ ነው። ስትገባም አብረው ባትገባ የሁሉ ነገር አይፈጠርም ነበር። አንተ በር ላይ መቆም ትችል ነበር።
ኧረ እባክሽ
ከአባቴ ጋር ለመነጋገር ሁለታችን በቂ መሆን እንችል ነበር።
ልትደበድብኝም እንደምትችይ ነው ያወቅሁት።
ምን እንዴት ብዬ ነው የምደበድብህ?
እንደዚህ አይነት ልጅ አላሳደግኩም። ግትር ብላ
አሁን ልውጣ ይላል።
እሺ፣ ለማንኛውም ችግር የለውም። ትንሽ ቆይና እስኪ አውራ፣ እኔ እጠብቃለሁ መኪና ውስጥ። እሺ
እሺ እስኪ
እንግዲህ ውድ ቤተሰቦች ያው በድጋሚ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ እያልኩኝ ያው ትንሽ ጊዜ ልስጣቸው በሚል ነው እንግዲህ ጥያቸው የወጣሁት። ምክንያቱም ያለችበት ሁኔታ በጣም አስጊ ነው። ያለችበት ሁኔታ በጣም ያስጠላል። ማለት ምን ብዬ መናገር እንዳለብኝ አላውቅም። እየተመለከታችኋት ነው። በጣም በቃ selfish ሆናለች። በቃ ምንም ግዴለሽነት ነው የሚታይባት። ለአባቷ እንኳን መመለስልን መልስ ጤነኛ የሚባል ምላሽ አይደለም የምትሰጠው እና ትንሽ ግራ የምታጋባ አይነት ሰው ሆናለች። በዚህ ልክ እንደዚህ ሊያረጋት የቻለው ምንድን ነው የሚለው ነገር እንጃ ግራ እያጋባኝ ነው። እኔን ራሱ በጣም በቃ ፍጹም ልክ እንደሆነች ፍጹም ትክክል ነገር እያደረገች እንደሆነ ነው የሚታየው። እስኪ ብቻቸውን ሲያወሩ ምናልባት አዲስ ነገር ሊፈጠር ከቻለ አባትየው ማሳመን ከቻለ እንግዲህ ብቻቸውን ያውሩ በሚል እንግዲህ ጥያቸው ወጥቻለሁ። ለማንኛውም መልካም በዓል እንዲሆንላችሁ በያላችሁበት አዲሱ ዓመት የሰላም የፍቅር የደስታ እንዲሆንላችሁ ምኞቴን እገልጻለሁ። ምን ማለት እንዳለብኝ አላቅም። ኤልሳ ትንሽ ለወጥ ብላለች። ኤልሳ ትንሽ ቀየር ብላለች እና በዚህ ልክ በ confidence እንግዲህ አቶ ኤፍሬምን መርጣለች ከቤተሰቧ ከአባቷ ራሱ። ይሄ ነገር ትንሽ ግራ የሚያጋባም ጭምር ነው። Already ያው መብቷ ነው። እኔ በራሴ ጉዳይ ማለት ስለ ሁለታችን ግንኙነት ያን ያክል እንደዚህ ብዬ ማውራው ጉዳይ አይደለም። Already ከዚህ በኋላ የኔና እሷ ግንኙነት ለዘላለም እንደተቋጨ ማረጋገጥ እወዳለሁ። እግዚአብሔር አምላክ ስላልፈቀደው ለእኔ ስላላለው እንግዲህ ኤልሳን ከእኔ ሰጥቶኝ ነበር፣ መልሶ ወስዷታል። ምክንያቱም አንድ ነገር ሰጥቶ ሲነሳ አንተን የሚጎዳህ ወይ ደግሞ አንተን የሚያጠፋ ሊሆን ነገር ይችል ነበረ። እሷን ከኔ ላይ ሲወስድ ምናልባት የሆነ ነገር ይዞልኝ እንደሄደም ጭምር ነው የምቆጥረው። አፈቅራታለሁ፣ ህይወቴ ነበረች፣ ትዳሬ ናች ብዬ አምንን ነበር። ስለሷ ብዙ ነገር አስብ ነበር። ከእሷ ጋር ብዙ ቅር ነበረኝ። አልሆነም። ለበጎ ነው። ነገ የተሻለውን ለእኔ የምትባለውን እንግዲህ ሊያመጣልኝ ይችላል። እግዚአብሔር አምላክ እንግዲህ የራሴን ህይወት እንደ አዲስ እንድመሰርት መልካም ፍቃዱ ይሆናል ብዬ ተስፋ አደርጋለሁ። በአዲሱ ዓመት ደግሞ አዲስ ህይወት ለመጀመር፣ አዲስ ተስፋ ለመጀመር እንግዲህ ያው ምን ማድረግ ይቻላል። ብቻ ብዙ ጥያቄዎችም አሉ እንደዚህ አይነት በጉዳይ ላይ። ያው አሁን ያለሁበት ሁኔታ ትንሽ ግራ ስለሚያጋባ አንዳንዴ ሰው ለመቅረብ ምናምን ነገር እፈልጋለሁ። ብቻ እግዚአብሔር በፈቀደና በወደደ አዲስ ህይወትም ሊሰጠኝ ይችላል በአዲሱ ዓመት። ለማንኛውም በያላችሁበት መልካም ጊዜ ይሁንላችሁ። አዲስ ሆናችሁ ካላችሁ subscribe እያደርጋችሁ ቤተሰብ መሆናችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮን like እና share እያደርጋችሁ ለብዙ አድርሱልኝ። በያላችሁበት መልካም በዓል፣ መልካም አዲስ ዓመት፣ ሰናይ ጊዜ ይሁንላችሁ።